አንዳንዱ ዘፈን ነው ይላል፣ ስለ ሆነ ሰውዬ ነው ይላል፣ ስለ ፍቅረኛ ነው ይላል። እና ካህኔን እንዴት እንደጻፈችው ስለማቅ እኔ መዝሙር እኔ እውነት ለመናገር ካህኔ ቤተክርስቲያንን ብዘምረው እኔ I feel comfortable የምሆንበት አይነት መዝሙር ነው።
ይሸታል ድል ሕይወት፣ ይሸታል ድል ሕይወት ለሚድኑት፣ ይሸታል ድል ሕይወት።
ካህኔ ነፍሴ አገልጋይ እንቅልፍ አትተኛም ወይ? የነፍሴ አገልጋይ እንቅልፍ አትተኛም ወይ? ካህኔ ነፍሴ አገልጋይ እንቅልፍ አትተኛም ወይ? የነፍሴ አገልጋይ እንቅልፍ አትተኛም ወይ?
ዘፈን በየቀኑ የሚያዳምጡ ክርስቲያኖች ዛሬ ዘፈን መስማት አቁሙ ብትላቸው ራሳቸው ይታመማል።
ስለ ኢየሱስ ካወራ አከራዩ ቤቱን አድሳለሁ ውጣ ይላል። አደገኛ ዘፈን ከፍተ ግቢውን ስትበጠብጥ አንድ ላይ እንደዚህ ይላል። ነገር ግን ኢየሱሴ የኔ ጠበቃዬ የኔ ስትል ያኮርፋል።
ቤተ ክርስቲያንን ከሚንቅ አገልጋይን ከሚሰድብ ጋር አትብላ፣ ምሳህን እራት አትብላ። ምክንያቱም ይሄም በሆነ ቁጥር እከሌ ልክ ነው አይደለም ብለህ በተከራከርክ ቁጥር ስትጨርስ የምታጠፋው ግለሰቡን ሳይሆን መንፈስ ቅዱስ ነው። በዚያ አትሸወዱ።
ዘማሪት ሶፊያ ሽባባው እጅግ አስደንጋጭ የሆነ መልእክት አስተላለፈች። ዘማሪት ሶፊያ ሽባባው ከሰሞኑም በአበባዮሽ ዜማ መዝሙር ያወጣችውን hit አስመልክቶ እነሆ አስደንጋጭ የሆነ መረጃን አወጣች። እኔ በደረስኩበት መረዳት አበባዮሽ ዘፈን ሳይሆን ውብ የኢትዮጵያን የአዲስ ዓመት ባህላዊ የልጆች ጨዋታ ነው። አዲስ ዓመት ስመጣ ልጆቼ ጭምር ከጓደኞቻቸው ጋር አበባ ይዘው ይጫወታሉ፣ ሽማግሌዎችም ይመርቋቸዋል። ዘፈን ነው ብላችሁ አምናችሁ የሞገታችሁ happy birthday to you እያልን በየልደቱ ያዘምነው ሁሉ ዘፈንና ኃጢአት ነበር ማለት ነውን? እስከ መቼ በእምነት ስም ባህልን እያሳደድን እንቀጥላለን? ወንጌል ባህልን አይደፈጥጥም፣ በየባህሉ በየቋንቋው ይሰበካል እንጂ ስትል ነው ዘማሪት ሶፊያ ሽባባው ከሰሞኑ አበባዮሽ በተሰኘው ዜማ መዝሙር ያወጣችውን እህት አስመልክቶ ይህንን መልእክቷን ያሰፈረችው። እህታችን ዘማሪት ሶፊያ ሽባባው በእኔ መረዳት አበባዮሽ ዘፈን ሳይሆን የአዲስ ዓመት ባህላዊ ጨዋታ ነው፣ ችግር የለውም church ብገባም ብላለች። እንደውም የትናንቱን ዘፍሙር የተቃወምነውን በእምነት ስም ባህል የምታሳድዱ ብላናለች። እውነታው ግን አበባየሁሽን አመልማል አባተ፣ ቴዲ አፍሮ፣ ጥላሁን ገሰሰና በርካቶች ያቀነቀኑት ባህል ስለሆነ ሳይሆን የባህል ዘፈን ስለሆነ ነው። እንግዲህ ኢትዮጵያ የብዙ ብሔር ብሔረሰቦች መኖሪያ እንደመሆኗ እልፍ ባህሎች አሏት። ዘፈን ደግሞ የብዙ ባህሎች መገለጫ ነው። በእህታችን መረዳት መሰረት ሰው የፈለገውን አይነት የባህል ዘፈን ዜማ ከሰማኝ በለውም ከዘውዱ በቀለም እያመጣም ግጥሙን ቀይሮ ብዘምረው ችግር የለውም እያለች ነው። ይህ አደገኛ አካሄድ ነው። በወንጌል የምናምን አንቀበለው። አሁን ላይ የሀገራችን ቤተ ክርስቲያን እጅግ ትልቅ ፈተና እየሆነባት ያለው ነገር የራሳችን መረዳት አለን የሚሉ ግለሰቦች በቀኝም በግራም ከሰሜንም ከደቡብም መነሳታቸው ነው። የወንጌላውያን ቤተ ክርስቲያናት መካነ ኢየሱስም ይሁን ቃለ ሕይወት፣ ሙሉ ወንጌልም ይሁን ሕይወት ብርሃን፣ ነባርም ይሁን አዲስ፣ አነሰም በዛም፣ ተገበሩትም አልተገበሩትም እንዲህ ብለን እናምናለን የሚሉት ተጽፎ የተቀመጠ ዶግማ ወይም doctrine አላቸው። ስለዚህ አማኝ ነኝ፣ የእንትን ቤተ ክርስቲያን አባል ነኝ፣ አገልጋይ ነኝ የሚል ሰው እኔ እንደደረስኩበት ሳይሆን ያለሁበት ቤተ ክርስቲያን ብላ እንደምታምነው እንደምታስተምረው ነው ማለት ያለበት። የግለሰቦች በየጊዜው ደረስንበት የሚሉት አስተሳሰብ ወደ ቀኝም ወደ ግራም ትውልዱን እያወዛወዘው መሰረቱን እንዲለቅ እያደረገው ይገኛል ሲሉ፣ በተቃራኒው ደግሞ ዘማሪት ሶፊያ ሽባባው ያነሳችውን ሀሳብ አስመልክቶ እንዲህ የሚሉ ግብረ መልሶችም እየተሰጡ ይገኛሉ።
ቤተ ክርስቲያንን ከሚንቅ አገልጋይን ከሚሰድብ ጋር አትብላ፣ ምሳህን እራት አትብላ። ምክንያቱም ይሄም በሆነ ቁጥር እከሌ ልክ ነው አይደለም ብለህ በተከራከርክ ቁጥር ስትጨርስ የምታጠፋው ግለሰቡን ሳይሆን መንፈስ ቅዱስ ነው። በዚያ አትሸወዱ። ከመንፈስ ጋር ከርመህ የፈለግከውን በለኝ ጭር ብለህ በጣም የተሰካካ ቃል ከምታወሩ ከበድ ብላችሁ ማረኝ ብትሉ ይሻላል። ከወዝ ጋር ኑሩ፣ ከክብደት ጋር፣ ከዓለም ጋር፣ ከመንፈሳዊ ዓለሙ ጋር የምትኖሩ ልትሆኑ ይገባል። ይሄ በጣም መሰረታዊ ነው። በቤተ ክርስቲያን መካከል ጴጥሮስን ንቀህ አይደል ዋኖች ወደ ሆኑት ሄድኩ ሲል ከነሱ በፊት የነበሩ ስለነበር ማክበር ነበረበት። ስለመገለጡ እንኳን ሲያወራ ከኔ በፊት ለከሌ ከእንደዛ 500 ለሚሆኑ በኋላ ደግሞ 12 ለሚሆኑ በኋላ ደግሞ እንደ ጭንጋፍ ለመሆን ለኔ ሲል ትህትና እያሳየ አይደለም። በትክክል ስለሚበልጡት ስለቀደሙት ነው። ግን ደግሞ በድርሻ ብናይ፣ መጽሐፍ ላይ በነበራቸው አስተዋጽኦ ብናይ ጳውሎስ በጣም ብዙ አጥቢያ ተክሏል። በጣም ብዙ፣ ግን ወደ ዋኖች ይሄድ ነበር። ይሄ maturity ነው። ስለዚህ በህይወታችሁ ዘመን መሪ እየጠላችሁ፣ አገልጋይ እየሰደባችሁ፣ ወይ ደግሞ የሆነ ነገር እያደረጋችሁ ለመንቀሳቀስ በፈለጋችሁ ቁጥር እርግጠኛ ላርጋችሁ ከልምዴ አይደለም ከዚህ ቅዱስ ቃል ከማይለወጥ ቃል ተነስቼ መንፈስን ታጠፋላችሁ። ይህንን በጣም መጠበቅ አለባችሁ።
የመጽደቅ ትምህርት ወይም ደግሞ the doctrine of justification አማኞች በራሳቸው በጎ ስራ ላይ ተመስርተው ሳይሆን በእምነት የሚቀበሉት የክርስቶስ ጽድቅን የሚያስረዳ ትምህርት ነው። ይሄ ያው ታውቃላችሁ፣ ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር ጎድሎታል። ግን እግዚአብሔር እንዴት ነው ጻድቃን ናቸው ምንም እንከን የለባቸውም ያለው ሲባል አማኞቹ የነሱ ጽድቅ ሳይሆን በእነርሱ ላይ የተቆጠረው የክርስቶስ የሆነው ጽድቅ እነርሱ ላይ በመቆጠሩ ምክንያት እግዚአብሔር የበየነላቸው ብያኔ ነው። ከዚህ የተነሳ ምናልባት አንድ መጽሐፍ ላይ ድንቅ ነገር አንብቤያለሁ። የእምነቴ መሰረት የምትል መጽሐፍ በምስራች ድምፅ አገልግሎት የታተመች የጥንት የቆየች መጽሐፍ አሁንም ድጋሚ ትታተማለች፣ እያተሟት ነው። አሳታሚው መካነ ኢየሱስ ቤተክርስቲያን ነው። እዛ ላይ ምን ይላል? አንድ ክርስቲያን ኢየሱስ ክርስቶስን ጌታና ዳኛ አድርጎ በተቀበለበት ቅጽበት ከክርስቶስ ጋር የተካከለ ጽድቅ ያገኛል ይላል። ከክርስቶስ ጋር የተካከለ ጽድቅ ያገኛል ይላል መጽሐፍ፣ የእምነቴ መሰረት የሚል መጽሐፍ። ስለዚህ አማኞች ከነሱ በጎ ስራ ላይ ተነስተው ሳይሆን የኢየሱስ የሆነው፣ እንግዲህ እዚህ ቤት ውስጥ አልጸደቅኩም ብሎ የሚያለቅስ ሰው ካለ፣ ወይም ደግሞ ጽድቅ አይቆጠርልኝም ብሎ የሚሰጋ ካለ፣ ወይም እጠፋለሁ ብሎ የሚያስብ ሰው ካለ፣ የክርስቶስ ጽድቅ ለሱ እንደተቆጠረለት ያላመነና የራሱን ጽድቅ ለማስቆጠር መከራውን የሚበላ የሃይማኖት ባሪያ ነው። ይህ የክርስቶስ ተቃዋሚው ትምህርት ነው። ጥንቃቄ ይፈልጋል። እግዚአብሔር በሰዎች ላይ ጽድቅን አላገኘም። እግዚአብሔር በዚህ ምድር ላይ ያገኘው የአንድን ሰው ጽድቅ ነው፣ የናዝሬቱ ኢየሱስ። እርሱን ብቻ ነው እግዚአብሔር በእርሱ ደስ የሚለኝ የምወደው ልጄ ብሎ ያለው። ስለዚህ እግዚአብሔር ማየት የፈለገው የክርስቶስን ጽድቅ በእኛ ውስጥ ማየት ነው። ያ ትምህርት ነው የ doctrine of justification የምንለው። እግዚአብሔር በፍትህ ሸንጎ ተቀምጦ የክርስቶስን ጽድቅ አይቶ ምንም በደል የለባቸው፣ ምንም ኃጢአት አላገኘሁባቸው። ልክ ጲላጦስ ጌታ ኢየሱስን ሲያየው አገላብጦ መርምሮ ተሽከርክሮ እንዲህ አለ። መጽሐፍ ቅዱስ ውስጥ በአዲስ ኪዳናችን ውስጥ ሁለት አንድ ስንኳ የሚሉ ንባቦች አሉ። አንደኛው ለኢየሱስ የተጻፈው ነው። ጲላጦስ ዞረው ተሽከረከረውና እንዲህ አለ፣ እኔ በዚህ ሰው ላይ አንድ ስንኳ ኃጢአት አላገኘሁበትም። እኛ ጋር ደግሞ ሲመጣ ታውቃላችሁ፣ አንድ ስንኳ ምን የለም፣ ጻድቅ የለም። የእግዚአብሔር ፕሮግራም ምንድን ነው ሲባል አንድ ስንኳ ኃጢአት ያልተገኘበት የኢየሱስን ጽድቅ ለሚያምኑበት ሰዎች መቁጠር ነው። ስለዚህ ጽድቅ የሚገኝ ሳይሆን፣ ወይም ማለት ጽድቅ በመልካም ስራ የሚገኝ ሳይሆን፣ ሕግን በመጠበቅ የሚገኝ ሳይሆን፣ በሃይማኖት ጥረት የሚገኝ ሳይሆን፣ አስራት በመክፈል፣ በጾም በጸሎት ወዘተ የሚገኝ ሳይሆን የሚቆጠርልን ነው። ሮሜ 4 ሙሉ የምናነበው ክፍል ተቆጠረላቸው። ዝም ብላችሁ አንብቡት። እነዚህን ቃሎች በማስተዋል አንብቡ። መጽሐፍ ምን አለ? አብርሃም እግዚአብሔርን አመነ ጽድቅ መሆኑ ተቆጠረለት። ቁጥር 5 እንደ ጸጋ አይቆጠርለትም። ቁጥር 5 መጨረሻ ላይ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ቁጥር 6 ላይ እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ሰው፣ ይኸው ዝም ብላችሁ መቁጠር ይቆጠርለታል፣ ስለሚቆጥርለት ሰው መቆጠር የሚል ቃል። ከዛ ቁጥር 8 ላይ እግዚአብሔር ኃጢአቱን የማይቆጥርበት ሰው፣ ቁጥር 10 ላይ እንዴት ተቆጠረለት ወዘተ እያለ ይቀጥላል። ቁጥር 11 መሃል ላይ ይቆጠሩ ዘንድ አየህ። ከዛ እየሄዳችሁ መጨረሻ ሲዘጋው ምን አለ? ነገር ግን ተቆጠረለት የሚለው ቃል ለእርሱ ብቻ የተጻፈ አይደለም፣ ለአብርሃም ማለት ነው። ነገር ግን ለእኛም ነው እንጂ ስለ በደላችን አልፎ የሰጠውን እኛን ስለ ማጽደቅ የተነሳውን ጌታችን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው። ጽድቅ የሚባል ወሬ ስናወራ የምናስቆጥረው ሳይሆን ምን ይሆነልን ነው? የተቆጠረልን ነው። ለዛ መቆጠር እኔ ዋጋ አልከፍልም፣ ዋጋ ተከፍሏል። ስለ በደሌ የሞተ እኔን ስለ ማጽደቅ የተነሳውን እኔሳ በማመን የተቀበልኩት የእርሱ የተቆጠረልኝ ጽድቅ ነው ያለኝ። በራሳቸው በጎ ስራ ላይ አማኞች ተመስርተው ሳይሆን በክርስቶስ ጽድቅ ለነሱ የተቆጠረበት ትምህርት ነው የመጽደቅ ትምህርት። እንዴት ነው የምንጸድቀው ብዬ የትምህርት ርዕስ ከፍቼልህ ወገኖቼ፣ ለመጽደቅ መበርታት አለብን፣ መጾም አለብን፣ መትጋት አለብን ካልክ ይሄ ordo salutis የሚባለውን የደህንነት ቅደም ተከተል ፊቱን ከኋላ ማድረግ። ቅድም ከፓስተር ጋር እያወራን አንድ ቃል ተጠቅሟል። መጽደቅን ሳይማሩ መቀደስን ማስተማር፣ የፊት ለፊቱን ወደ ኋላ ማድረግ። ምን እንዳለኝ ታውቃላችሁ? ትልቅ ከስክስ ጫማ ካረጉ በኋላ ሱሪ ለማድረግ መሞከር። መጀመሪያ ከስክሱን ታረጋለህ፣ ከዛ በኋላ ሱሪ አድርግበት። አይሆንም። መጀመሪያ ሱሪውን ታረጋለህ፣ ከዛ ጫማውን ታረጋለህ። እናም የሆነው ነገር መጀመሪያ እግዚአብሔር በመዳናችን ጉዳይ የሰራው ቅደም ተከተል ውስጥ የመጀመሪያው ነገር መጽደቃችን። ይሄ ደግሞ የምናስቆጥረው አይደለም፣ የተቆጠረልን። አንድ ነገር እንዳትረሱ። እኔና እናንተ እዚህ ቤት ውስጥ ያለነው ሰዎች ኃጢአትን ቀላል አድርጎ የሚያስብ ሰው ነው በሆነ በጥረት መጽደቅን የሚያስተምር ሰው ኃጢአት ቀላል የመሰለው። እኛ እኮ በኃጢአታችን በሽተኞች አልነበርንም። በኃጢአቱ በሽተኛ የሆነ ሰው፣ በሽተኛ እኮ እርዳታ ይጠራል። እርዱኝ፣ አግዙኝ፣ ወጋኝ፣ እሺ እጅህን እንደዚህ አርግ፣ ይኸው ተገላበጥ፣ ይኸው ይተባበራል እኮ በሽተኛ። በሽተኛ እኮ አግዙኝ ይላል። በሽተኛ እኮ እርዱኝ ይላል። እኔና እናንተ በኃጢአታችን በሽተኛ አልነበርንም። በኃጢአታችን ምን ነበርን? ሙት ነው። ሙት ማለት ምን ማለት ነው? ለመንፈሳዊ ነገር ምንም በጎ ምላሽ መመለስ የማይችል፣ ምንም ለመዳኑ አንዳች ነገር ማድረግ የማይችል። ኃጢአት ቀላል ከሆነ አዎ በኃጢአታችን በሽተኛ ነበር። ኦ እግዚአብሔር ሆይ እርዳኝ፣ ጾሜልሃለሁ፣ ትንሽ እየሞከርኩ ነው፣ ለድሃም ሰጥቻለሁ፣ ከፓስተሩም ጋር አብሬ ፎቶ ተነስቻለሁ፣ አስራትም ከፍያለሁ። ስለዚህ እግዚአብሔር ሆይ ምድን ምድን አይመስልም ይባላል። ግን እኔ እናንተ የኃጢአት በሽተኞች፣ የኃጢአት በሽታ የለውም። የኃጢአት ውጤት ምንድነው? ሞት ነው። በኃጢአታችን ሙታን ነበር። ሙት የሆነ ሰው ሌላ አካል መጥቶ ካላስነሳው በቀር help help ብሎ እንኳን መጮህ አይችልም። እርዳታ መጥራት እንኳን አይችልም። እስቲ ላውጣህ ተብሎ እጁ አይያዝም ጉድጓድ እንደገባ ሰው፣ የሞተ ሰው የሞተ ሰው። ስለዚህ ለአብ ክብር ይሁን። ማን ሕያው ሆኖ ተገኝቷል? ልጁ ክርስቶስ ሕያው ሆኖ ተገኝቷል። እነዚህን ኖቶች ትይዟቸውና ከዛ ዝርዝር ውስጥ የምንገባው በኋላ ነው። ኢየሱስ በመስቀል ላይ በሰራው ስራ እግዚአብሔር ኃጢአትን ይቅር የሚልበት፣ ግለሰቦችን ከቅጣት ነፃ የሚያደርግበትና እንደ ጻድቅ የሚቀበልበት የፍርድ ስራ ወይም የፍርድ ብያኔ ነው። ልብ በሉ። የመጽደቅ ትምህርት በጳውሎስ ትምህርት ውስጥ ወይም በኢየሱስ ትምህርት ውስጥ፣ በሐዋርያት ትምህርት ውስጥ ኢየሱስ በመስቀል ላይ በሰራው ስራ እግዚአብሔር የሰዎችን ኃጢአት ይቅር የሚልበት፣ ግለሰቦችን ከቅጣት ነፃ የሚያደርግበት፣ ማለት በሕግ ተጠያቂ እንዳይሆኑ የሚያደርግበት፣ ምክንያቱም ሸንጎ ነው የገቡት። ከዚያ በኋላ ጭራሽ እነርሱን እንደ ጻድቅ አድርጎ የሚቀበልበት የሕግ አሰራር፣ የፍትህ አሰራር። እግዚአብሔር ይሄንን ብያኔ የበየነው ፍርደ ገምድል ሆኖ አይደለም፣ የሚቀጣ ተቀጥቶ ነው። በዚህ ኃጢአት ምክንያት የተቀጣ ስላለ ውጤት ሊመጣ ይገባዋል። እሱ ተቀጥቶ ውጤቱ እኛ ጋር ካልደረሰ ትርፍ የለውም። እኔ ድሮ በነበርኩበት ስፍራ ላይ አንድ መጽሐፍ አለ። የኢየሱስ ክርስቶስን መከራ በስማም ሰምተን አይተን የማናውቀውን ጺሙ ስንት ጊዜ እንደተነጨ መጽሐፉ ይናገራል። ከማታ ምሽት ከተያዘበት እስከ ቀራንዮ ስንት ጊዜ እንደወደቀ ግብረ ሕማማት የሚባል መጽሐፍ ይናገራል። ስንት ጊዜ እንደወደቀ ተውል፣ ቆዳው ስንቴ እንደተበሳ፣ ሚስማሮቹ ስንቴ እንደገቡበት፣ ኧረ መዓት አይነት ነገር ነው። ሰምታችሁ ማታውቁት ነገር ነው። ዘግናኝ ዘግናኝ ነገር። እሱም መጽሐፍ ግን የማደንቀው ለምንድን ታውቃለህ? መጨረሻው ላይ፣ ይሄ አርብ ቀን ነው የሚነበበው። በጣም አስፈሪና ዘግናኝ የሆነ መከራ ጌታ ላይ እንደደረሰ ይዘረዝርና እሱ መጽሐፍ መጨረሻው ላይ ግን በዚህ ምክንያት ዓለም ዳነ ይላል። በዚህ ምክንያት ድነናል ይላል። ስለዚህ ኢየሱስ ላይ የተበየነ ብይን አለ፣ የተፈረደበት ፍርድ አለ። ኢየሱስ ሞትን አልፈራም፣ ግን በዚያ ሰዓት ላይ የሚቀበላትን ጽዋ እኛ እናውቃለን። ያቺ ጽዋ አባቱ ከእርሱ ፊቱን እንዲያዞር የምታደርግ ነች። የኃጢአትን ዕዳ በሙሉ ነው ያመጣበት። ኢየሱስ ለመሞት አልፈራም። ልሄድ ልገደል ይገባኛል፣ ልሰቀል ይገባኛል፣ በሦስተኛው ቀን እነሳለሁ። ጴጥሮስ መጥቶ ጌታ ሆይ አይሁንብህ፣ ሂድ አንተ ሰይጣን፣ የሰውን እንጂ እግዚአብሔርን አታውቅም።
ታዲያ ለምንድን ነው በዛ ሰዓት ላይ አባቱ ቢቻል ይህች ጽዋ ከኔ ትለፍ? ምክንያቱም አባቱ የዓለምን ሁሉ ኃጢአት አሳየው። ከዚህ ቅዱስ ሰውነት ጋር፣ ከዚህ ቅዱስ ባህሪ ጋር የሚመጣው ነገር አብሮ አይሄድም። የኔና ያንተ አሳፋሪ ታሪክ ሁሉ፣ ዘግናኝ ታሪክ ሁሉ፣ የተደበቀው የተሰወረው ሁሉ የኔና ያንተ አይደለም፣ የዓለም ሰው ሁሉ ኃጢአት ይሄ ቅዱስ ሰውነት ላይ ይሄ ኃጢአት አድርጎ ከባህሪው ጋር ኃጢአት የማይሄድ እሱ አባቱ አሳይ። ያችን ሲወስዳት አባቱ ይተወዋል። የሰው ስድብ አልዘገነነውም። የሰው ጩኸት አልዘገነነውም። የወታደሮች ሁካታ አልዘገነነውም፣ አላስፈራውም። ለኢየሱስ ከባዱ ነገር በአባቱ መተው ነው። ለዚህ ነው መስቀል ላይ ብዙ ነገር ሲሆን ለምን ተውከኝ ብሎ የጠየቀው ግን አባቱ ነው። ይሄ እንደዚህ ከሆነ አብ ኢየሱስ ላይ ፍርድን ሁሉ እንዲመጣ ካረገ፣ ለገዛ ልጁ ያራራ እግዚአብሔር አሳልፎ ከሰጠው ውጤት አለው ማለት ነው። የኛ ኃጢአት ከሆነ እርሱን እንደዛ ያደረገው የእሱ ጽድቅ እኛ ጋር መጥቷል ማለት ነው። ያ ነው መጽደቅ የሚባል። የለም፣ ማንም ሰው የራስ ጽድቅ የለም። እንዲህ እንዲህ ሶስት ብለህ የምትቆጥረው ጽድቅ የለም። የእግዚአብሔርን ዙፋን፣ የእግዚአብሔርን ፍትህ፣ የእግዚአብሔርን ሸንጎ የሚመጥን ጽድቅ የሰው ልጅ ሊያመጣ አይችልም። ያንን መኖር የቻለ የናዝሬቱ ኢየሱስ ነው። ስለዚህ እግዚአብሔር በኢየሱስ መከራ፣ በኢየሱስ ስቃይ፣ በኢየሱስ የመስቀል ስራ ኃጢአተኛውን ይቅር ያለበት፣ ከእንደገና ደግሞ የኢየሱስን ጽድቅ ለሰውየው ቆጥሮ ሰውየውን እንደ ጻድቅ የቆጠረበት የፍርድ ስራ ብያኔ ነው። ይህ ብያኔ ነፃ ስጦታ ነው። በምንም ነገር አታመጡት። ሌላው ትንሽ መልሽልኝ ወደኋላ፣ በደለኛ አይደለም ተብሎና አንድ ክርስቲያን የክርስቶስ ጽድቅ በአማኙ ላይ የተቆጠረበት የአንድ ጊዜ ብያኔ ነው። እችን በደንብ ያዙ። እችን በደንብ ያዙ፣ በኋላ ስለምንደግማት። መጽደቅ ወይም justification ምንድን ነው ሲባል አንድ አማኝ በደለኛ አይደለም ተብሎ የክርስቶስ ጽድቅ ስለተቆጠረለት ጻድቅ ብቻ ነው ተብሎ የተበየነለት የአንድ ጊዜ ብያኔ ነው። በየጊዜው የሚበየን ብያኔ አይደለም። ወይም ደግሞ አማኙ ያንን ነገር ለማምጣት በየጊዜው የሚያደርገው ነገር አይደለም። ወይም ደግሞ እያደገ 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 የሚመጣ ጽድቅ አይደለም። ወይም ደግሞ እየተሻሻለ እየተሻሻለ በጾምና በጸሎት እየጠነከረ በ Bible ጥናት እየታደሰ የሚመጣ ጽድቅ አይደለም። ይሄ ብያኔ ነው። እነዚህን ሁሉ መልካም ነገሮች ከማድረጋችን በፊት እግዚአብሔር በልጁ ስለተማመነ፣ የልጁ ጽድቅ ዓለምን ማዳን እንደሚችል ስላወቀ፣ ስለሚያምን እግዚአብሔር አንድ ጊዜ የበየነው ብያኔ ነው። እኔ አሁን ይሄንን ሳስተምር ጽድቄ ይጨምራል። ተቃውሙኝ፣ አይጨምርም። መጽሐፍ ቅዱስ ማጥናት ከብዶኝ ሳፋሽግ እየጸለይኩ እያለ እንቅልፍ በዛው ይዞኝ ሲሄድ ጽድቄ ምን አይልም፣ አይቀንስም። ለምን? የተሰጠኝ የማን ጽድቅ ነው? የክርስቶስ ጽድቅ ነው። እንመጣበታለን። ጽድቅና ቅድስናን ስናወዳደራቸው በደለኛ አይደለም ተብሎና የክርስቶስ ጽድቅ በአማኙ ላይ ተቆጠረበት። ያችን እንዳትረሱ። የስንት ጊዜ ብያኔ ነው? የአንድ ጊዜ ብያኔ ነው። ቅጽበታዊ ብያኔ። አንድ ጊዜ ተወሰነ። ሰውየው ባመነ ሰዓት በዛው ሰዓት ላይ የተወሰነለት ነው። ቅጽበታዊ ነው። እሺ እንቀጥል። በእምነት የመጽደቅ ወይም በትምህርታችን ውስጥ የምናገኛቸው ቁልፍ ነገሮችን ባጭር ባጭር ዛሬ ላስቀምጥ። በእምነት መጽደቅ ቁልፍ ገጽታዎች። አሁን ስለ መጽደቅ ስንማር ያሉ ቁልፍ ቁልፍ የሆኑ ወሳኝ ገጽታዎች ወይንም ትምህርቶች አሉ፣ ምልከታዎች ማለት። አንደኛ የእግዚአብሔር ሚና ነው። ምን ማለት ነው? በመጽደቅ ጉዳይ ውስጥ የመጀመሪያውን ሚና የሚጫወተው እግዚአብሔር ራሱ ነው። ይሄ ምን ማለት ነው ሲባል የጽድቅን ስራ በክርስቶስ የጀመረውም የጨረሰውም ማን ብቻ ነው? እግዚአብሔር ብቻ ነው። ክርስቶስ ለኃጢአታችን እንዲሞት እግዚአብሔርን ያማከረ ማን አለ እኛ ውስጥ?
እኛ እንድን ዘንድ በልጁ የሚሆንን መዳንና መጽደቅ ወደኛ እንዲመጣ የትኛው መልአክ ነው ያማከረው? ሐዋርያት ማን ነው? ነቢያት፣ የቀደሙ ነቢያትና አባቶች፣ ነገስታት፣ መሳፍንት እግዚአብሔርን በማዳን ስራ ውስጥ አግዘውታልን? ሙሉ በሙሉ የሥላሴ ምክር ነው። ከሶስቱ አካል ውጪ በዚህ ሰውን የማጽደቅ ስራ ውስጥ ተሳታፊ አካል የለም። አንተንም እኔንም ጨምሮ ማንም የለም። ሰውን በማጽደቅ አጀንዳ ውስጥ ሁል ጊዜ the planner, the designer የሆነው እቅድ አውጪው ወይም ደግሞ በሥላሴ አካል ውስጥ የግብር ሶስትነት አለ። የአብን ፕሮግራም ዓለምን ሁሉ እንዲድን ማን ወደደ? እግዚአብሔር ማለት አብ ወደደ። ማንን እስኪልክ? ልጁን እስኪልክ። ምክንያቱም በሥላሴ አካል ውስጥ ሁሉም ነገር የሚፈጸምበት agent ማን ነው? ወልድ ነው። የአብን የፍጥረት ስዕል ይሁን ብሎ የተናገረው ቃል ማለት ነው። እግዚአብሔር ዓለማትን በፈጠረበት በልጁ ተናገረ እንደሚል ማለት ነው። በሥላሴ አካል ውስጥ መንፈስ ቅዱስ ያ ነገር ወደ መታየት እንዲመጣ፣ ወደ መከሰት እንደሚመጣ የሚሰራ ዋናው ሰራተኛ ወይም revealer ገላጭ ነው። ለዚህ የዓለምን ስዕል የምናየውን በጣም ውብ ነገር በሙሉ የአብ እውቀት ነው። ያቺ የአብ እውቀት የወልድና የመንፈስ ቅዱስ እውቀታቸው ነች። ወልድ ተናገረው፣ ይሁን፣ ይሰብሰብ፣ ይገለጥ አለ። መንፈስ ቅዱስ በውኆች ላይ ሰፎ ይገልጠው፣ ይከፍተው፣ ይሰራው ነበር። መንፈስን ትልካለህ ይፈጠሩማል እንደሚል በቤዞ ስራም ላይ እንደዚሁ ነው። እግዚአብሔር ዓለሙን ሁሉ እንዲድን ወደደ። ነገር ግን የአብን ፕሮግራም የሚሰራ መልአክ የለም፣ ነቢይም ሰውም የለም። የሥላሴ ምክር ነች እቺ። ስለዚህ እግዚአብሔር የግድ ማንን? አንድያ ልጁን እስኪሰጥ ድረስ ነው ዓለሙን የወደደ። ነገር ግን ወልድን ማን ይግለጠው? ወንድ አላውቅም ስትል መንፈስ ቅዱስ ይመጣል ተባለች። የልዑል ኃይል ይጸልልሻል፣ ይጋርድሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ተብሎ ይጠራል። መንፈስ ቅዱስ አዳኙን ገለጠው። በሚታይ በሚዳሰስ መልክ መጣ። በመጨረሻውም ዘመን እንዲሁ ነው። ያችን የፍርድ ቀን አብ ያውቃታል። ግን በዚያች ቀን ላይ ማን ለፍርድ ይመጣል? ወልድ ለፍርድ ይመጣል። መጽሐፍ ምን ይላል? አብ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው ስንኳ አይፈርድም እንደሚል እና ያን ቀን እሱ ከፊቱ እሳት ይነዳል። በመንፈስ ቅዱስ ኃይል ኢየሱስ ይፈርዳል፣ ያደርጋል። እንዲሁ በዚህ ጉዳይ ላይም በመጽደቅ ጉዳይ ላይም ሥላሴ ብቻ ነው ያለው። ኢየሱስ ሐዋርያቱን ተከተሉኝ ተከተሉኝ ያለበት ቦታ አለ። የሆነ ቦታ ጋር ሲደርስ ደግሞ ተመለሱ ያለበት ቦታ አለ። ተከተሉኝ ያለው ወንጌል እንዲሰብኩ ወንጌል እንዲማሩ ነበረ። የመጨረሻው የመስቀል ሰዓት ስትደርስ ግን እናንተ ሁላችሁ አሁን ትታችሁን ትሄዳላችሁ። ጴጥሮስ ግን እንዲህ አለ፣ ጌታ ሆይ ሁሉ እንኳን ቢተው እኔ አልተውም አለ። እቺ የማዳን ስራ ላይ፣ የቤዞ ስራ ላይ፣ ሥላሴ በመከረው ሰውን የማጽደቅ ኃጢአት ላይ እግዚአብሔር በመፍረድ ስራ ላይ ሰው እንዲሳተፍ አልፈለገም። ጴጥሮስ ግን ካልገባውበት አለ። እኔም እንደው እስከ መጨረሻው ነው። ጴጥሮስ ዶሮ ሳይጮህ ነው የምትክደኝ። እኔ የምጠጣትን ጽዋ ባጭሩ ልትጠጣት አትችልም። ይሄ የኛ ምክር ነው፣ የአብ የወልድ መንፈስ ቅዱስ ምክር ነው። ለዚህ ሁለት ሰዎች ትልቅ ጥፋት አጥፍተዋል። ጴጥሮስ እኔም በዚህ ጉዳይ ላይ መሳተፍ አለብኝ አለ። ፍጻሜው ገረድ ፊት ካደው። ይሁዳ በኢየሱስ ኢየሱስ ብቻ ሊጠጣው በሚገባው ጽዋና ወጭት ውስጥ እጁን ሰደደ፣ ሄዶ ታንቆ ሞተ። ዛሬም እንዲሁ ነው። በኢየሱስ የማዳን ስራ፣ ሥላሴ በመከረው የደህንነት ስራ ውስጥ አብና ወልድ መንፈስ ቅዱስ የሚያውቁት ምክር እንጂ ሐሳብ እንጂ ያለው የሰው ተሳትፎ የሰው እጅ የለበትም። የሚሻለው ይህንን የሚፈጽመው የአብን ፈቃድ ወልድ ነውና ይፈጽመው ብለህ ዞር ማለት ነበር። በኋላ መጥቷል ሂዱ ያላቸውን ቆይ ወታደሮች ሊይዙ ሲመጡ ኢየሱስ ምን አለ? ማንን ነው የምትፈልጉት? የናዝሬቱ ኢየሱስን። የናዝሬቱ ኢየሱስ እኔ ነኝ። እነዚህን ተዋቸው ሂዱ። ለምን? ምንም በዚህ ስራ ውስጥ እጃቸው አይገባም። ይህ የሥላሴ ምክር ነው። በመጽደቅ ስራ ውስጥ እጅህን ለማስገባት ስትሞክር ወይ ይሁዳ ነህ ወይ ገረድ ፊት የሚክደው ጴጥሮስ ነው የምትሆነው። በዚህ ስራ ውስጥ ያለው እግዚአብሔር ብቻ ነው። የእግዚአብሔር ሚና ነው ቀዳሚው። የጽድቅን ስራ ፕሮግራሙ፣ እውቀቱ፣ እቅዱ፣ ተግባሩ በሥላሴ ተፈጸመ። የእግዚአብሔር ሚና የጽድቅን ስራ የጀመረውና የሚፈጽመው እግዚአብሔር ነው። ቀጥልኝ። የጽድቅ መሰረት፣ የጽድቅ መሰረት አሁን የምንማረው ትምህርት የጽድቃችን መሰረት በሰው ጥረት፣ በትጋት ወይም በመልካም ስራ የሚገኝ ሳይሆን በተጠናቀቀው በኢየሱስ ክርስቶስ ስራ ላይ የተመሰረተ የእግዚአብሔር ነፃ ስጦታ። የጽድቅ መሰረቱ በእኛ መልካም ስራ ላይ የተመሰረተ ሳይሆን፣ እችን ቃል ያዙ፣ የስነ መለኮት ቃል ስለሆነች፣ የተጠናቀቀ የኢየሱስ ክርስቶስ የመስቀል ላይ ስራ፣ the finished work of Jesus Christ on the cross, the finished work። ይሄን የምንጠቀምበት ምክንያት በሌላ Christendom ወይም አፋዊ ክርስትና ዘንድ the finished ብሎ ነገር የለም ስለሚባል፣ የወንጌል ሃይማኖት ከካቶሊክ ሲመጣ no፣ የኢየሱስ ክርስቶስ ስራ the finished work of Jesus Christ on the cross የተጠናቀቀ ነው። ቅድም አንድ ወንድሜ ቴቴሌስታይ የሚለው ቃል ማለት የተፈጸመ፣ የተጠናቀቀ፣ ከዕዳም አንጻር ተጠናቋል፣ ከድልም አንጻር ድል ነስተናል። የተጠናቀቀ ስራ ነው። በሌላው ዓለም ይሄ ቀላል ትምህርት ነው። ሰንበት ትምህርት ላይ ነው የሚማረው። እንደ ከባድ ተደርጎ እኛ ሀገር ላይ አልዳንም እንዴ፣ ድነናል እንዴ፣ እንጠፋለን እንዴ፣ አንጠፋም እንዴ፣ በጣም ያሳዝናል። ወንድም ሳሚ ቱራ ጥሩ አንድ የተናገረው ትምህርት አለ። የሎሌ ወንጌላዊት ቤተክርስቲያን መሪ፣ እጠፋለሁ እያሉ በክርስትና ውስጥ የመኖርን ያህል አስፈሪ ነገር የለም። ሰዎችንም ትጠፋለህ እያሉ የማስፈራራትን ያህል አስፈሪ ነገር የለም። ማለት ሰው እጠፋለሁ እያለ መኖር ከጀመረ አለቀለት። ምን ተስፋ አለ? በሰው ጥረት፣ በትጋት ወይም በመልካም ስራ የሚገኝ ሳይሆን the finished work of Jesus Christ on the cross፣ በመስቀል ላይ ኢየሱስ በጨረሰው፣ በአጭሩ ኢየሱስ ፈጽሟል። ምናችንን? መዳናችንን ወይም መጽደቃችን። መጽሐፍ ቅዱስ እንዲህ ይላል፣ እናንተ በክርስቶስ ኢየሱስ ሆናችሁ ተፈጽማችኋል ይላል። ተፈጽማችኋል ይላል። ተፈጽማችኋል። You are complete። በክርስቶስ ኢየሱስ ሆናችሁ ተፈጽማችኋል። የተፈጸመ ነገር ማለት የምትቀጥለው ነገር የለም ማለት፣ የምትጨርስበት የምትሞላበት ነገር የለም ማለት፣ ጎድሎት የምትሞላበት ነገር የለም ማለት።